ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረቱ ነዒም የሚለው ፕሮግራማችን ነው። በዚህ ፕሮግራማችን ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር የነበራቸውን መስተጋብር ስናይ ቆይተን፣ እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ባህሪያቸውን እያየን ነበር ባለፈው ያቆምነው። እያየንም ያቆምነው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ንግግራቸው ምን አይነት ሁኔታ አለው የሚለውን እያየን ነበር። በባለፈው ካነሳነውም ሀሳቦች መካከል ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሰው ጋር ያልደረሰ ከመሰላቸው ሶስቴ የሚደግሙ ከሆነ፣ በደንብ ጉዳዩ ትኩረት እንዲሰጠው ከተፈለገም ሶስቴ እንደሚደግሙት፣ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም አጠር አድርገው ሀሳባቸውን ባጭሩ የሚገልጹ መሆናቸውን ሌሎችም አንስተናል። በባለፈው ክፍል የተነጋገርነውን ወደዛ መለስ ብላችሁ መመልከት ትችላላችሁ። ዛሬ ደግሞ ኢንሻአላህ የምናየው ከሌሎች የንግግር ባህሪያቸው ሌሎች የንግግር ባህሪያቸውን ነው ከሼኻችን ከሼኽ ኑረላህ ሐሚዲን ጋር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ያው እንደተናገርኩት ለተመልካቾቻችን ብዙ ጉዳይ ስናይ ቆይተናል እስካሁን። ይህ የነቢያችንን ሰለላሁ ዐለይሂ ወሰለም ህይወት የምንዳስበት፣ ሁኔታቸውን የምንዳስበት የሆነ ፕሮግራም ነው። እስኪ ዛሬ ኢንሻአላህ ከንግግራቸው ጋር ተያያዥ የሆነ ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ ላይ የምናየው ሁኔታ አለ። ይሄ ዳዕዋ ላይ ምናምን በእርግጥ የቋንቋ ጥረትም ሊሆን ይችላል። ነገሮችን በፈረንጆች እንኳን formal እና informal የሚሉት ቃል አለ። ማለት ማህበረሰቡ ዘንድ ጆሮ ጋር መድረስ የሌለበት ቃሉ ትክክል ቢሆንም ጆሮ ጋር መድረስ የሌለበት አለ። ቃሉ ደግሞ ለተመልካቾች የሚደርስ አለ። አንድ አይነት ማዕና ኖሯቸው ሙተራዲፉ ነው፣ ትክክል አንድ አይነት ሀሳብ ኖሯቸው ግን ለህዝብ የሚሆን አለ፣ ለህዝብ የማይሆን አለ። ለጓደኛው ጋር ወይ እንደዚህ ከዱርዬዎች የሚጠበቅ የሚባል፣ ዱርዬዎች እንኳን ባይባል ለተወሰኑ ሰዎች ብቻ የሚገለጽ የሚባሉ ቃሎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም አረብኛም ጋር እንደዛ አይነት ቃላቶች አሉ። እንደዚህ አይነት ሁኔታዎችን ሲገልጹ፣ ይሄ የሚያሳፍሩ አይነት ቃላቶች ሲገልጹ፣ ሰው ጆሮ ዘንድ ሲገቡ የሚያስብሉ አይነት ቃላቶችን ነብዩ ሰለላሁ ዐለይሂ ወሰለም ይጠቀሙ ነበር ወይስ ትንሽ ሸሞር አድርገው ይገልጹት ነበር የሚለውን እኔ ለብዙ ዱዓቶች በተለይ ዛሬ ላይ ጠቃሚ ስለሚሆን ኢንሻአላህ ስለሱ እስኪ ግለጹልኝ።
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ሐቂቃ የነቢያችን ህይወት የግል ሸኽሲ ህይወታቸውም ሆነ ያስተምህሮ ህይወታቸው በሙሉ ያኒ ትምህርት የሆነ ነው። ፈሊዛሊክ ለዚህም ነው አላሁ ስብሓነሁ ወተዓላ ቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ያለን፣ በአላህ መልእክተኛ ጥሩ አርአያ ተደርጎላችኋል ሆኖላችኋል ብሎ አላሁ ስብሓነሁ ወተዓላ እንድንከተለው ያዘዘንም ለዚህ ነው። ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዱን ነገር ሲናገሩ ሲያስቀምጡ ሁሉ በአግባቡ ቀልብ በሚቀበለው፣ የሚናገሩት ሰው በሚረዳው፣ መልእክቱን በሚያደርስና ጽያፍ ባልሆነ አነጋገር ነበር የሚናገሩት። በነገራችን ላይ ቋንቋው ራሱ አረብኛ ሲቀመጥ ራሱ ይህንን ታዕዲያ እንዲያደርግ ይህንን እንዳደርግ አድርጎ የተቀመጠ ቋንቋ ነው። ለምሳሌ አሁን ቀዳእ አልሓጃ ትላለህ እና ነቢያችን ዓለይሂ ሰላቱ ወሰላም ቋንቋቸው ሲናገሩ በሚገባ ነው የሚናገሩት። ቋንቋው ራሱ ለዚህ የተቀመጠ ይመስላል የሚል ቀዳእ አልሓጃ የሚል ለምሳሌ አንስተናል። የአንድ ነገር የሚናገሩት ነገር የሰው ልጅ ጥሩ እንትን እንዳይኖረው ያደርጋል። ሙቅተዳ الضرورة قد تحمل الإنسان على الكلام عن بعض الأمور الحرجة አስቸጋሪ የሆኑ ነገራቶችን يعني ግልጽ አድርገህ መናገር ማትችልበት ሁኔታ ሊያጋጥምህ ይችላል። በዚያን ጊዜ የሰው ልጅ ያንን ነገር በሚገልጸው ራሱን ባልሆነ መልኩ ነው የሚገልጸው። ነቢያችንም ዓለይሂ ሰላቱ ወሰላም ይህን ባህሪ የተላበሱ ነበሩ። ወለነቢዩ ሰለላሁ ዐለይሂ ወሰለም النصيب الأعظم من التعبير الرقي ይላሉ። ያኒ ራቂ የሆነ ከፍ ያለ ያገላለጽ ችሎታ፣ ያገላለጽ ሐሳባቸውን የመግለጽ ችሎታ ለየት ያለ የተሰጣቸው ነብይ ነበሩና አንድን ነገር ሲገልጹ በሚያምር በተዋበና ጽያፍ ባልሆነ አገላለጽ ይገልጻሉ። ለአብነት ያክል አይሻ የዘገቡት ሐዲስ አንዲት ሴትዮ ነቢያችን ዘንድ መጣች። ሪፋዓት አልቁረዲ የሚባል ሰውዬ ባለቤት ናት። መጣችና ወደ አላህ መልእክተኛ መጣችና አንቱ የአላህ መልእክተኛ ሆይ ሪፋዓ ፈቶኛል አለቻቸው። ፈታኝ ፈበተ ጠላቂ አለች። እንትኔን ደግሞ ሶስቱንም ጭርስ አድርጎ ፈታኝ።
ሶስት ነው።
ከሱ በኋላ ደግሞ አብዱራህማን ዙበይር አልቁረዲ የሚባል አገባሁኝ፣ ሌላ ባል እሱን አገባሁኝ።
ሌላ ባል
ነገር ግን እሱ ዘንድ ልክ እንደ ጨርቅ የሆነ ነገር ነው ያለችው፣ የጨርቅ ጫፍ ከአነ ዐንደሁ ሁድባ አለቻቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ተመልከት፣ ይሄ አገላለጽ እንግዲህ እንትን ነው፣ ከባድ ነው። አላ ኩሊ ሐል በዚህ መልኩ ገልጻ ነገረቻቸው የአላህ መልእክተኛ። የአላህ መልእክተኛ ምን አሉ? ለዓለኪ ቱሪዲና አን ተርጅዒ ኢላ ሪፋዓ፣ ምናልባት አንቺ ወደ ሪፋዓ መመለስ አሰብሽ ማለት ነውን አሏት።
አስበሽ ነው የመጣሽ?
ወደ እሱ አስበሽ ነው አሏት። ላ፣ ይህ ሊከሰት አይችልም። ሰውየውም በዚህ መልኩ ኒካህ አድርጎኛል፣ ተጋብተናል።
አይሆንም አሏት።
ነገር ግን ሁድባ ነው ያለው እሱ ዘንድ መኖር የሚያስችለኝ ሁኔታ የለም ነው እሱ አገላለጿ።
ፍላጎቴን እያረካኝ አይደለም ነው ሀሳቧ።
አይደለም ሐሳቧ ይህ ነው ስትል ጊዜ ነቢያችን ላሏት፣ እሱም ሆነ ሌላ ሶስቱንም መብቱት ከሆነ አንድ ኒካህ ወደ መጀመሪያው ባል ለመመለስ ከዚያኛው ጋር ግንኙነት ፈጽመው ባልና ሚስትነትን ኖረው ሳይሳካ ሲቀር ከተለያዩ ብቻ ነው ወደዚያ መመለስ የምትችለው የሚለውን ለመግለጽ እንዴት አደረጉ?
ወደ መጀመሪያው
ላ አሏት። ሐታ የዙቀ ዑሰይለተኪ ወተዙቂ ዑሰይለተሁ አሏት። የእሱን ጣዕም ማሩን ሳትቀምሺ ማርሽን ሳይቀምስ መገናኘት አትችሉም አሏት። ቡኻሪና ሙስሊም የዘገቡት ነው። እንግዲህ ይሄ ያኒ ግንኙነት ሳትፈጽሙ ሳትተኙ ምናምን በዚህ መልኩ አይደለም የገለጹት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐታ የዙቀ ዑሰይለተኪ አሏት። ፈስተኽደመ ነቢዩ ሰለላሁ ዐለይሂ ወሰለም ተዕቢር አልዑሰይላ፣ ዑሰይላ የሚለውን ቃል ተጠቀሙ ማለት ጣዕም የሚለው ማለት ነው፣ ከሰውየው ጋር ያለውን ግንኙነት።
ጣዕም የሚለውን ማለት ነው።
እና ነቢያችን በተለያዩ አጋጣሚ እንዲህ አይነት እንትኖች አገላለጾችን ነው የሚጠቀሙት ማለት ነው። ሌላው ይህንን ሊያመለክት የሚችል አነስ ብኑ ማሊክ ያስተላለፉልን ሐዲስም ይህን ያመለክታል። አነስ ብኑ ማሊክ ምን ይላል? رضي الله عنه وأرضاه شهدنا بنت رسول الله صلى الله عليه وسلم ورسول الله صلى الله عليه وسلم جالس على القبر ይላል። የነቢያችን ልጃቸው ልጅ ሞታ፣ شهدنا بنت رسول الله صلى الله የነቢያችን ልጅ ሞታ ቀብሩ ቦታ ላይ ቀረብን አሉ። شهدنا بنت رسول الله صلى الله عليه وسلم ورسول الله صلى الله عليه وسلم جالس على القبر፣ ነቢያችን ቀብሩ አፋፍ ላይ ቁጭ ብለዋል። ከዚያ አይናቸው ያነባ ነበር አሉ። يعني ሐዘን ተሰምቷቸዋል፣ እያለቀሱ ነበርና ከዚያ ቀብሩ ውስጥ ለማስተኛት ንጹህ የሆነ ወይም ጠሃራ የሆነ ሰው ፈለጉና ምን አሉ? فقال هل فيكم من أحد لم يقارف الليلة አሉ። ዛሬ ምንድነው ግንኙነት ያልፈጸመ ለማለት ነው፣ ሙከራ ያላደረገ ሰው ከእናንተ ውስጥ አለን አሉና ተናገሩ አለ። አቡ ጠልሓ ምን አላቸው? أنا አላቸው፣ እኔ ነኝ ዛሬ አደብ ይዤ ያደርኩት አላቸው ማለት ነው። ሲላቸው فانزل في قبرها፣ እንግዳውስ ቀብሯ ውስጥ ውረድ ግባ እናንተ አስተኛት አሉት። فنزل في قبرها فقبرها። ተመልከት፣ እዚህ ላይ እንግዲህ ብዙ አስተምህሮቶችን ነው የምንወስደው። አንደኛ ቀብር ቦታ ላይ በጠሃራ መልኩ በተሟላ ጠሃራ መቅረብ አለብን ማለትን፣ እንደገና አዳብ መጠበቅ አለበት ማለትን እንወስዳለን። የቃል አገላለጹ ደግሞ لم يقارف ነው ያሉት። لم يقارف የሆነ ነገር ያልቀረበ እዚያ ያልሰራ ሙከራ ያላደረገ ሰው አለ ወይ ማለት ነው ብለው በዚህ መልኩ ነው የገለጹት ብሎ አነስ ብኑ ማሊክም ይህንኑ የመሰለ አስተላልፎልናል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድን ነገር አይኑን ወግተው የማይናገሩ መሆናቸውን ያንን የሚያመለክትና ያን መልእክት የሚሰጥ ነገር ይናገራሉ እንጂ። በሌላ አጋጣሚ ደግሞ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ኢፍዳእ በማለት የገለጹትም አለ። ኢፍዳእ ማለት መድረስ ማለት ነው።
መድረስ
قال صلى الله عليه وسلم إن من أشر الناس عند الله منزلة يوم القيامة الرجل يفضي إلى امرأته وتفضي إليه ثم ينشر سرها። ከሰዎች ሁሉ መጥፎ ብሎ ማለት አላህ ዘንድ ደረጃው መጥፎ የሚሆን የትንሣኤ ዕለት አንድ ሰው ከባለቤቱ ጋር ግንኙነት ፈጽሞ እሷ ጋር ተራክቦ ወደ እሷ ከደረሰ እሷም እሱ ላይ ደርሳ ሚስጥሯን ነግራው ሚስጥሩን ነግራት በሰፋ በደስታ አብሮ ሲጫወቱ ያድሩና ጧት ላይ ይወጣና ልክ እንደ ጀብዱ ውጭ ላይ ነውሯን ይነሰንሳታል።
ወደ እሷ ከደረሰው
እንዲህ አደረኩኝ፣ እንዲህ አደረኩኝ፣ እንዲህ ነበር፣ እንዲህ ነበር። እንዲህ አይነት መጥፎ ሰው የለም። ቂያ ማለት በጣም በመጥፎ ሁኔታ የሚቀሰቀስ እንዲህ ከሚያደርግ ሰው የበለጠ ሰው የለም አሉ። ይህንን ቃል ሲገልጹት ነብዩ ዩፍዲ ኢለይሃ መድረስ ብለው ገለጹት ማለት ነው።
መድረስ ብለው ነው የገለጹት። ግንኙነትን ማለት ነው፣ መድረስ ነው።
አዎ ፈዐበረ ዐኒል ጂማዒ ቢልኢፍዳእ ከግንኙነቱ ኢፍዳእ በሚል ገለጹ። እና ነቢያችን ዓለይሂ ሰላቱ ወሰላም በባህሪያቸው አንድን ነገር ያኒ እንቁሩቡን አንስተውለት አይናገሩም ማለት ነው። ምናልባት ይችን ቃል ታውቃት እንደሆነ ያኒ ቆዳውን ገልጸውለት ሐያ በሌለው መልኩ አይናገሩም ማለት ነው። በሌላ መልኩ ደግሞ ይህንኑ ሙስተሕያ የሆነውን ሲገልጹ ነቢያችን ምን አሉ? ኢዛ ደዓ الرجل امرأته إلى فراشه فأبت فبات غضبان عليها لعنتها الملائكة حتى تصبح متفق عليه። አንድ ሰው ባለቤቱን ወደ ፍራሹ ከጠራት አሉ፣ ፍራሽ ብለው ሰየሙት፣ ለግንኙነት ከጋበዛት ማለት ነው።
ፍራሽ ብለው ጠሩት።
ፍራሽ ሸርጥ አይደለም እኮ ለግንኙነት።
ትክክል።
እና ወደ ፍራሹ ከጋበዛት ፍራሽ ሲሉ ግንኙነትን ፍራሽ ብለው ሰየሙት ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ ግን እዚህ መካከል ትልቅ መልእክት ነው ያስተላለፉት። አሁን አብዛኛው ሰው እየተቸገረበት ያለ ጉዳይም ሊሆን ይችላል። አብዛኛው ሰው እየተቸገረበት ምክንያት ኖራትም አልኖራትም እባክህ ተወኝ ብላ ፍንቅል ብላ እንትን የምትልበት አጋጣሚ አለ እና ይህ በጣም የተካበደና ክልክል መሆኑንም አስተምረዋል ነቢያችን ዓለይሂ ሰላቱ ወሰላም። ምን አሉ? ነይ ብሏት ጠርቷት እምቢ ብላ እሱ በሷ ተቀይሞ ተቆጥቶባት ካደረ መላኢካዎች እስከሚነጋ ድረስ ይረግሟታል። ምክንያቱም ሐላል የሆነ እሷንም ዒፋ ላይ የሚያደርሳት እሱንም ዓፊፍ የሚያደርገው አይናቸውን ከመቃበዝ የሚጠብቃቸው ወደ መጥፎ ነገር ላይ ከመውደቅ የሚጠብቃቸው አላህ ሐላል ያደረገውን ነገር እምቢ በማለቷ መላኢካዎች ይረግሟታል። ይህን መልእክት ሲያስተላልፉ ፍራሽ በሚል ቃል ነው ያስተላለፉት።
طيب ነቢዩ ሰለላሁ ዐለይሂ ወሰለም በጥቅሉ ማንኛውም ጸያፍን የሚያስይዝ ያው ቃሉ እንኳን በቋንቋ ላይ የተኖረ ቢሆንም ነገር ግን ለሁሉም ሰው የሚመች የሆነን ቃል ተጠቅመው ነበር የሚያስተላልፉት የሚልን ነገር ነው የምንይዘውና በተለይ ዳዕዋ ላይ የሚሆን መድረክ ላይ የሚሆን ለጆሮ የሚሰቀጥጡ ቃላቶችን መተውና ለሁሉም ሰው የሚመች የሆነን ቃል ዳዕዋ እስከሆነ ድረስ ያዝነው መናገር እንዳለብን የሚጠቁም የሆነ አስተምህሮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ጸያፍ ንግግር ላለመናገር ምን ያክል ቁጥብ ነበሩ? እስኪ ይሄንን
እስካሁን ስናያቸው የነበሩት ቃላቶች ራሱ ያገላለጽ ስርዓታቸው ራሱ ነቢያችን ዓለይሂ ሰላቱ ወሰላም ዓፊፍ መሆናቸውን ጥብቅ መሆናቸውን ነው የሚያመለክተው። ቀጥታ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ዒፋን መሰረት አድርገው የሚኖሩና የሚናገሩ መሆናቸውን የሚያመለክቱ ቀጥታ ማስረጃዎችም አሉ። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዓፊፈን ፊ ከላሚሂ፣ በንግግራቸው ዓፊፍ ነበሩ። ከመጥፎ ነገር ከእኩይ አነጋገር ሐያ የሌለው ክብር የሌለውና ያኒ ግፍፍ ያለ አነጋገርን አይናገሩም ነበር። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም እንዲህ የሚለውን ቃል ያስተላለፉትና ያስተማሩት እሳቸው ናቸው። ምን የሚለውን? ኢነላሃ ላ ዩሒቡ አልፉሕሸ ወተፈሑሽ፣ አላህ መጥፎን ነገር እንደገና ጽያፍ ነገርን እንደዚሁም ያኒ ጽያፍን መዳፈርን የማይወድ የሆነ ጌታ ነው ብለው ያስተማሩት እሳቸው ናቸው።
ጸያፍን
ተፈሑሽ ብሎ ማለት ሁወ አልቀቢሑ ሚን አልቀውሊ ወልፊዕል ያሉ። ፍሕሽ ብሎ ማለት ሁወ አልቀቢሑ ሚን አልቀውሊ ወልፊዕሊ፣ ከንግግርም ከተግባርም ጽያፍ የሆነ መጥፎ የሆነ ወራዳ የሆነ ነገር ማለት ነው። ስለዚህ አላህ ይሄን አይወድም ብለው ያስተማሩ ነብይ ናቸው። ስለዚህ ሙእሚን ያኒ ተራ የሆኑ ዝቅተኛ የሆኑ ወይም ጽያፍ የሆኑ ቃላቶችን አይጠቀምም። ወየትሩኩ አልአልፋዝ አልቀቢሐ፣ መጥፎ ንግግሮችን ይተዋል ማለት ነው። ይህም በተመለከተ አቢ ሁረይራ ያስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ኢዛ ስተይቀظ አሐዱኩም ሚን ነውሚሂ ፈላ የግሚስ የደሁ ፊል ኢናኢ ሐታ የግሲለሃ ተላተን አሉ፣ ፈኢነሁ ላ የድሪ አይነ ባተት የድሁ። ተመልከት እንዴት ተሓሺ እንደሚያደርጉ። አንድ ሙእሚን አንድ ሰው ከእንቅልፉ በነቃ ጊዜ ተኝቶ አድሮ ማለት ነው። ፊ ለይል የሚል የሚቀይድ አለ። ሚን ነውሚሂ ከእንቅልፍ በነቃ ጊዜ እጁን ዝም ብሎ ብድግ ብሎ እቃ ውስጥ አይንከር አሉ። እቃ ውስጥ አይንከር።
ለምን?
ለምን? ምክንያቱም ሶስት ጊዜ እስከሚያጥብ ድረስ አይንከር አሉ። ሶስት ጊዜ ያን እጁን መታጠብ አለበት። ለምን? فإنه لا يدري أين باتت يده፣ እጁ የት እንዳደረች አያውቅምና አሉ። እጁ የት እንዳደረች አያውቅም። ሰው ሲተኛ ይወራጫል፣ ይዘረጋጋል፣ እጁ ነጃሳ ላይ ሊወድቅ ይችላል፣ ወይም ደግሞ ብልቱንም ሊነካካ ይችላል። ያኔ ብድግ ብሎ እቃ ውስጥ እጁን ከነከረ ያ እቃ ይቆሽሻል። ይህንን ሲያስተላልፉ ነቢያችን ዓለይሂ ሰላቱ ወሰላም ኢራቂ እንደሚሉት ፊህ እስትሕባቡ ልኪናየቲ ዓማ ዩስተሕያ ሚንሁ ይላሉ። አንድ ሐያ የሚደረግ የሚታፈር የሆነን ነገር ኪናያ ማሾመር የተወደደ መሆኑን ያስተማሩበት ነው ይላል። عما يستحيا منه إذا حصل الإفهام بالكناية፣ መልእክቱ በኪናያው በማሾመሩ ባሽሙሩ የሚደርስ ከሆነ ግልጽ አድርጎ ከመናገር አሽሙር ማድረጉ የተሻለ ነው። ሐያ የሚሆን ማለት የሚታፈር እፍረት ያለበት ነገር ከሆነ ማለት ነው። فإنه لم يقل فإنه لا يدري لعل يده تمر على فرجها أو دبرها አላሉም። እጁ ምናልባትም ብልቱ ልትነካካ ትችላለች አላሉም። ምክንያቱም ሌላ ይህንን ተክቶ የሚገልጽ ቃላቶችን መገኘት ስለሚችል በዚያ መልኩ ገለጹት ነቢያችን ዓለይሂ ሰላቱ ወሰላም።
የሚገልጽ የመጨረሻ ከረፍት በፊት ኡስታዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም በንግግሮቻቸው መሀል ላይ መሀላን ይጠቀሙ ነበር ወይ? የሚጠቀሙትስ ለምንድን ነው? ሁሉም ሰው ካመናቸው ድረስ ለምንድን ነው የሚጠቀሙት? እስኪ ይህችን አይተን እረፍት እንውጣ።
ጀሚል። ነቢያችን ዓለይሂ ሰላቱ ወሰላም አንዳንዴ መሐላን ይጠቀማሉ። መሐላን የሚጠቀሙበት እንግዲህ ብዙ መልእክቶች ይኖሩታል። አንደኛ ነገሩን ማጉላት ሲፈልጉ፣ ሁለተኛ ነገሩንም ማጥበቅ ሲፈልጉ፣ አለበለዚያ የሚያወሩት ሰው እኮ አብዛኛው እነሱ ዙሪያ ያለው ያመነባቸውና ነቢዩን ዓለይሂ ሰላቱ ወሰላም እውነት እንጂ የማይናገሩ መሆናቸውን የሚያረጋግጥ ነው።
አጽንኦት ለመስጠት
አጽንኦት ለመስጠት ነገሩን ለማክበድ ማለት ነው። ለማክበድ የዚያ አይነት ይጠቀማሉ። ለምሳሌ ካነ ሰለላሁ ዐለይሂ ወሰለም ሩበማ የስተኽዲሙ ልቀሰመ ብለው በንግግራቸው መሐላን ምን ይሉ ነበር? ወካነ ግን መሐላቸው ምንድነው? አብዛኛውን ጊዜ የአላህን ዐዘማ፣ የአላህን ትልቅነት፣ የአላህን ቻይነት የሚያመለክት የሆነ አገላለጽን ነው የሚገልጹት። ወለዚ ነፍሲ ቢየዲሂ ወሁወ ጀለ ጀላሉሁ አላሁ ዐዘ ወጀል፣ ወለዚ ነፍሲ ቢየዲሂ ነፍሴ በእጁ ባለው ጌታ እምላለሁኝ፣ በዚያ ነፍሴ በእጁ ባለው ጌታ ብለው በዚህ መልኩ እያጠናከሩ ይናገሩ ነበር ማለት ነው። ይህንን ከሚያመለክቱ ማስረጃዎችና ከማሉባቸው ርዕሶች ውስጥ አንዱ ለአብነት ያክል ማለት ነው ወለዚ ነፍሲ ቢየዲሂ ብለው ተናገሩና ቡኻሪና ሙስሊም የዘገቡት ሐዲስ ነው። ምን አሉ? ለአን የእኹዘ አሐዱኩም ሐብለሁ ፈየሕተጢበ ዐላ ظهሪሂ ኸይሩን ለሁ ሚን አን የእትየ ረጁለን ፈየስአለሁ አዕጣሁ አው መነዐህ። ወለዚ ነፍሲ ቢየዲሂ ብለው ተመልከት፣ ነገሩ ከባድ ነው። በጣም ሰው እንዲጸየፈውና እንዲርቀው የፈለጉት ነገር ነው። ሰው ደግሞ ይህን ነገር መጥፎ መሆኑን ከተረዳ ነቢያችን ምለው ከተናገሩበት ወደዚያ ነገር አይሰማራም። ራሱን አጠናክሮ ቤትም ብሎ ሰርቶ ራሱን እንዳድን ነው። ምን አሉ? ነፍሴ በእጁ ባለው ጌታ ይሁንብኝ አሉና አንዳችሁ ገመድ ይዞ ጫካ ለጫካ ሂዶ እንጨት ለቅሞ በወገቡ ተሸክሞ ሽጦ ያንን ነገር ለፍላጎቱና ለሚፈልገው ነገር ቢያውል የተሻለ የበለጠ ነው አሉ። አንድ ሰው ዘንድ ሂዶ እጁን ዘርግቶ ስጠኝ ባክህ ብሎ ከሚጠይቀው ያ ሰው ሊሰጠውም ላይሰጠውም የሚችል የሆነ ከፈለገ ይሰጠዋል፣ ካልፈለገ ደግሞ ማዕለል ሙሕሲኒነ ሚን ሰቢል ህጉን አላህ አስቀምጦለታል።
ግን ራሱን አዋርዷል ነው።
ራሱን አዋርዷል። እንዲህ ከማድረግ የመጨረሻ ዝቅተኛ የሆነ ብሎ የሚታሰብ ስራ ቢሆን እንኳ የሚያንገላታ ስራ ቢሆን እንኳ ወርዶ ያንን ነገር መስራቱ ይበልጣል ብለው ይሄን ነገር እንግዲህ በመሐላ አረጋግጠው ነው የተናገሩት። ብዙ እንትኖች አሉ ይህን በተመለከቱ
ጀዛኩሙላህ ኸይራን። ስለዚህ ያው ብዙ ሁኔታዎች ላይ በብዙ አጋጣሚዎች ላይ እየማሉ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
ተናግረዋል።
ዘዐመ አለዚነ ከፈሩ አን ለን ዩብዐሱ ቁል በላ ወረቢ፣ አላህ ራሱ የሚምሉበትን ሁኔታዎች የገለጸበት ሁኔታዎች አሉ።
በላ ወረቢ
ክቡራን የአፍሪካ ቲቪ ተመልካቾቻችን የነብዩ ሰለላሁ ዐለይሂ ወሰለም የንግግር ሁኔታዎችን እያየን ነው። በምን አይነት ሁኔታ ነው የሚናገሩት፣ ከንግግሮቻቸው መካከል ምን አይነት ቃል ይጠቀማሉ የሚለውን እያየን ቆይታ እያደረግን ያለ ነው። ከረፍት በኋላ ስንመለስም ከንግግራቸው ጋር ተያያዥ የሆኑና ሌሎችም ርዕስ የምናይ ይሆናል። ሳትርቁ ጠብቁን።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን የነበረው ነቢዩ ሰለላሁ ዐለይሂ ወሰለም ይምሉ ነበር ወይ የሚለውን ጥያቄ ለሼኻችን አንስቼላቸው እሳቸውም ነቢዩ ሰለላሁ ዐለይሂ ወሰለም የማሉበትን አንድ ክስተት ገልጸውልን ነቢዩ ሰለላሁ ዐለይሂ ወሰለም አጽንኦት ለመስጠትና ጉዳዩን ትኩረት ለመስጠት ሲፈለግ የሚምሉበት አጋጣሚ እንዳለ እያየን ነው። ሌሎችስ ነቢዩ ሰለላሁ ዐለይሂ ወሰለም እስኪ ለአስተማሪ ስለሚሆን ያ ጉዳይ ደግሞ በጣም serious እና ከባድ ጉዳይ እንደሆነ ለማሳየት ስለሆነ የሚምሉት እስኪ የተወሰኑትን ነቢዩ የማሉበትን ክስተቶች እንዲህ።
ጀሚል። እኔስ እንደው ነቢያችን ዓለይሂ ሰላቱ ወሰላም ምለው ያስተላለፏቸው መልእክቶች ትንሽ ቆም ብለን አስተምህሮታቸውን ብንወስድ ብዬ አስቤ ነው እንትን ያልኩትና የመጀመሪያው ያነሳሁት ከረፍት በፊት ያነሳሁት ርዕስ ላይ መለስ ስንል ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ሰውን ከሚለምን እንጨት ሰብሮ እንጨት ሽጦ ጉዳዩን ቢሸፍን ይበልጣል አሉ። ወላሂ ትልቅ መልእክት ነው። አሁን በየመስጂዱ በየአካባቢው ስታይ ሰውነቱ ሙሉ የሆነ
መሸቀል የሚችል
ምንም ያኒ የፈለገውን አይነት ስራ ሰርቶ መኖር የሚችል ራሱን መሸፈን የሚችል ግን ብድግ ብሎ እንደ ሕርፋ እንደ ሞያ አድርጎ በዚሁ ተሰማርቶ ዙህር አንድ ቦታ አንድ መስጂድ ካየኸው በአጋጣሚ ሌላ መስጂድ ከሄድክ ደግሞ እዚያ ቦታ ላይ የምታገኛቸው ሰዎች አሉ።
ሊያገጣጥመን ይችላል።
አዎ ነቢያችን ግን ይሄን ነገር ይሄን ልመና በጣም ነው እንትን ያሉት። አላህ ባሮቹን ሲገልጽ ራሱ ላ የስአሉነ الناس ኢልሓፈና يحسبهم الأغنياء يحسبهم الناس أغنياء يحسبهم الجاهل أغنياء من التعفف ነው የሚለው ባሮቹን ሲያመሰግን ማለት ነው።
يحسبهم الجاهل أغنياء።
ተዓፉፍ ራስን ማክበር፣ ራስን መጠበቅ፣ መብቃቃትና አላህ በሰጠህ ተጠቅመህ ሐጃህን መሸፈን፣ በዚያ ላይ መታገስ የዱንያ ነገር ظل زائل ነው እና ይህንን ነው ያስተማሩት። እና ይህ ጉዳይ በጣም ትልቅ መሆኑን ለማመልከት ነቢያችን ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲሂ ብለው ተናገሩ። ነፍሴ በእጁ ባለው ጌታ። ሐዲሱ ደግሞ ከባድ ሐዲስ ነው፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ ይህን ነገር መጠንቀቅ ያለብን መሆኑን ለማመልከት በመሐላ አረጋገጡ።
አዎ እንዲሁ ራሱ ስናየው እኮ ግልጽ በሆነ መንገድ ልመና እውነታውን ከተባለ በዚህ ሰዓት በጣም ብዙ መስጂዶች ላይ የተቸገሩበት ሁኔታ ነው ያለው። ብዙ ነገሮች እናንሳ ብንል በጣም ማንሳት እንችላለን። መስጂዶች ላይ ያጋጠመን ያው አንድ መስጂድ ላይ እንደውም ካጋጠመን ጥቁር አንበሳ አካባቢ ያለች መስጂድ አለች። ጥቁር አንበሳ አካባቢ እና ጥቁር አንበሳ ልጄ ሙቶ ነው ወደ ክፍለ ሀገር የሚሸኝበት ጀናዛውን የማሳጥብበትና አስከፍኜ ወደ ክፍለ ሀገር የምወስድበት ብቻ ስጡኝ አለና እንደዛ ሲባል በቃ በጣም አዘነና ሰው ብር አዋጣ። ከዛ በኋላ እዛ ውስጥ ያሉት እዚህ መስጂዳችን ጀናዛ እናጥባለን እንከፍናለን እና ለሌላው ነገር እንትን እንዳንል እና ጥቁር አንበሳ ድረስ ሂደን እነሱ አምነውታል።
አንተ
መጀመሪያም እስኪ ጀናዛውን ይዘንልህ እንምጣና እንተባበርህ ሲሉት እሺ ብሎ ጥቁር አንበሳ ወሰዳቸው።
ሱብሃንአላህ
እዚህ ጋር ጠብቁኝ ብሎ ገባ። በዛው ጠፋ ጠፋ። ሂደው እንደዚህ አይነት ሰው ብለው ሲጠይቁ እንደዚህ አይነት ሰው ዛሬ አልመጣም። ሲጀመር በቃ እንደዚህ የሞተ ህፃን ልጅ ዛሬ በእንደዚህ እናንተ ባላችሁት መልኩ የሞተ የለም ብለው እንግዲህ
የለም። በጣም በጣም ብዙ ነው የዚህ አይነት በጣም ብዙ ነው።
ልጅን ገሎ
እንደገና ሐታ ተማሩድ በሽታ የሌለበት በሽተኛ ሆኖ የሆኑ ነገራቶችን ለጣጥፎ የሚለምናል።
በጣም ብዙ
ዲን አልኢስላም ግን ይሄ ወላሂ በጣም ነው የሚያወግዘው።
በጣም
ነቢያችን ዓለይሂ ሰላቱ ወሰላም በጣም ነው የሚያወግዙት።
መንገሸና አለ
መን ገሸና አለ። ነቢያችን እኮ ዓለይሂ ሰላቱ ወሰላም እረኛ ሆነዋል። ዓላ ቀራሪጣ ነቢያችን ዓለይሂ ሰላቱ ወሰላም በሽርካ ንግድ ተሰማርተዋል። ያልሰሩት እንትን የለም እና ይሄ ሁሉ ደግሞ ዱንያ ለሳቸው እንትን አለል ብላ አይደለም። እና ለዚህ ነው በመሐላ አጠናክረው የተናገሩት።
እንትንም አለ።
ናም
አላህ ሱብሓነሁ ወተዓላ በጣም የሚወደው ምንድነው አክብሮ የፈጠረው አካል ከሁሉም ከአካላቶቻችን ፊት ነው።
አዎ
ለዛ ነው ሱጁድ ትልቅ ደረጃ ያለው። ምክንያቱም ይሄ የተከበረውን ፊታችንን ዝቅ ወዳለው ወደ መሬት ለአላህ ብለን ስለምናስደፋ እንዴት አንድ ሰው ፊቱን ለሌላ ሰው እንዲዋረድ አድርጎ በሰው ፊት ተነስቶ ይጠይቃል? ያው ምንም መስራት እየቻለ በጣም ወላሂ
ሱብሃንአላህ ሰሒህ በሆነ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሰዎችን የሚለምንና ፊቱን በልመና እንትን የሚል የቂያማ ዕለት ፊቱ ላይ ሙዝዐቱ ለሕሚን የሌለበት ሆኖ ይቀሰቀሳልም ያሉበት ሐዲስ አለ።
ስላዋረደው ማለት ነው።
አዎ ምንም አይነት ፊቱ ላይ ስጋ የሌለ በዚህ መልኩ አላህ የሚቀጣበት አጋጣሚም አለ ብለዋል።
ይቀጣል።
ለዚህ ነው ነቢያችን በመሐላ ያረጋገጡት።
طيب
ሌላ ደግሞ በመሐላ ያረጋገጡትና አካብደው የተናገሩት አንድ ርዕስ ብቻ እኒና ومنه والذي نفسي بيده ብለው ነቢያችን عليه الصلاة والسلام لا يكلم أحد في سبيل الله والله أعلم بمن يكلم في سبيله إلا جاء يوم القيامة واللون لون الدم والريح ريح المسك ያሉ።
ሱብሓነላህ።
አንድም ሰው በአላህ መንገድ ላይ አይቆሰልም፣ ቁስለት አይደርስበትም። لإعلاء كلمة الله ማለት ነው። የአላህን ቃል ከፍ ለማድረግ በአላህ መንገድ ላይ አይቆሰልም። በአላህ መንገድ ላይ የሚቆሰሉትን ሰዎች አላህ ነው የሚያውቀው አሉ። ተመልከት፣ አሁን እዚህ ቦታ ላይ ብዙ አይነት አስተምህሮ ነው ያለው። በአላህ መንገድ ላይ አይቆሰልም አንድ ሰው፣ በአላህ መንገድ ላይ የሚቆሰሉትን ግን እሱ ነው የሚያውቀው።
ጉዳት አይደርስበትም።
ስለዚህ ውስጥ ልብ ውስጥ ነው ማለት ነው ስራው ያለው። ከአላህ ጋር ያለውን ارتباط አላህ ብቻ ነው የሚያውቀው።
ንያ
እና የቂያማ ዕለት ከቁስሉ ውስጥ የሚፈሰው ደም የደም color ያለው ሆኖ ሽታው ግን
ሚስክ
የሚስክ ማዕዛ ያለው ሆኖ የሚመጣ ቢሆን እንጂ ብለው ይህንንም ነቢዩና ሙሐመድ صلى الله عليه وسلم በመሐላ አረጋግጠው ነው የተናገሩት። አሁንም ጠንካራ ስለሆነ ርዕሱ አንዲት ልጨምርና والذي نفسي بيده ያሉ በሌላ ርዕስ ደግሞ لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين።
ወናስ።
አንዳችሁ አያምንም አሉ። አያምንም እምነት የለውም ማለት ነው። ምን እስከሚሆን ድረስ እኔ ከአባቱ ከልጁ ከራሱ እሱ ዘንድ እጅግ በጣም ተወዳጅ እስካልሆንኩ ድረስ ብለው ነቢያችን ዓለይሂ ሰላቱ ወሰላም እንዲህ እንዲህ አይነት ርዕሶችን በመሐላ አረጋግጠው ይናገራሉ ማለት ነው። ናም
ሌላ ኡስታዝ፣ በተለያዩ አጋጣሚዎች ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታዎቻቸውን ጠብቀው ነው የድምጻቸው ከፍታና ዝቅታ። ግን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር በሚያደርጉ ሰዓት ድምጻቸው በተለምዶና በአብዛኛው ጊዜ ጮክ ብለው ነው የሚያወሩት አጠገባቸው ላለም ሰው ወይስ ዝቅ አድርገው ነው የሚያወሩት? እስኪ ይሄንን እኔ
ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ አላህ በሳቸው ላይ ያወረደው ቁርአን ውስጥ ሉቅማን አልሐኪም የሚባልን ሰውዬ ታሪክ አነሳና وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم ብሎ ድንቅ የሆኑ ምክሮችን የመከረበት ቁርአን የወረደባቸው ነብይ ናቸው። ለህዝቦችህ ንገራቸው፣ ሉቅማን የሚባል ባሪያ ነበረኝና ለልጁ የመከረው ምክሮች ምክንያቱም ለህዝቡ ይጠቅማልና ብሎ የሚለው መልእክት፣ ከዚያ መልእክት ውስጥ ምን የሚል አለበት? ولا تصعر خدك للناس ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا واخفض ምንድነው
إن أنكر الأصوات لصوت الحمير የሚለው
إن أنكر الأصوات لصوت الحمير የሚል አያት አለበት። ድምፅህን ምንድነው واغضض من صوتك واغضض من صوتك ድምፅህን ዝቅ አድርግ። إن أنكر الأصوات لصوت الحمير ከድምፆች ሁሉ ጽያፎ አስጠልታው ድምፅ የአህዮች ድምፅ ነውና የሚለው አያት የወረደው በማን ነው? በነቢዩ ሙሐመድ صلى الله عليه وسلم። ለምን ለህዝቦቹ እንዲነግር واذكر لقومك ብሎ ነው አላህ ያወረደው። እና ይሄ የወረደባቸው ነብይ ለራሳቸውም ተግብረው አሳይተውታል ያንን ነገር ማለት ነው። ሚቅዳድ ብኑ አልአስወድ ባስተላለፉት ሐዲስ ሚቅዳድ ብኑ አልአስወድ لما نزل ضيفا هو وصاحبه على النبي صلى الله عليه وسلم እሱና ሚቅዳድ ብኑ አልአስወድና ባልደረባው ነቢያችን ጋር እንግዳ ሁነው አርፈው ነበር አንዴና በዚያን ጊዜ ነቢያችን መጡ አለ። وهم نيام ማለት ሚቅዳድና ጓደኛው ተኝተው በተኙበት መጡ። ከዚያ ሲመጡ እነዚህ ሰዎች ተኝተዋል። ሰላምታ አቀረቡ አለ። አገላለጹ ተመልከት። ሰላምታ አቀረቡ፣ አሰላሙ አለይኩም ብለዋል አሉና يسمع اليقظان تسليمة يسمع اليقظان ولا يوقظ النائم አለ። የነቃ ሰው የሚሰማው የተኛ የማይቀሰቅስ የሆነ ሰላምታን አቀረቡልን።
የተኛ የማይቀሰ
አሰላሙ አለይኩም ብለዋል። የተኙትም መባል ያለበት ተብሏቸዋል። ማለት የተቀመጡት መድረስ ያለበት ደርሷቸዋል። የተኙት ደግሞ ከእንቅልፋቸው ላይ አልተናጠቡም። እና በዚህ መልኩ ኢብን አልጀውዚ عليه رحمة الله እዚህ ላይ ምን ይላል?
የሚገርም አገላለጽ ነው።
هذا من أحسن الأدب لأنه يسمع المتنبه ولا يزعج النائم። የሚገርም ስርዓት ነው አሉ። የሚገርም አደብ ነው አሉ። ምክንያቱም የተቀመጡት ሰዎች መልእክቱ እንዲደርሳቸው አሰምተዋቸዋል። የተኙትን ሰዎች ደግሞ አልረበሹም። እና አነጋገራቸው እንዲህ ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ናም።
በሚያስፈልግ ሰዓት ደግሞ ጮክ የሚሉበት ሁኔታ አለ። ኹጥባ ለምሳሌ በሚያደርጉበት ሰዓት አላ ሰውተ የሚል
አዎ አዎ፣ ያዕሉ ሰውቱሁ ወየንተፊኹ አውዳጁሁ ወየሕመሩ ዐይኑሁ። ያን ጊዜ ኢዘ እንቱሂከት መሓሪሙላህ፣ የአላህ ክብር፣ የአላህ ትእዛዝ፣ የአላህ ድንበር በተጣሰና በተደፈረ ጊዜ ቁጢት ይላሉ። ኹጥባ ሲናገሩ ድምፃቸው ከፍ ይላል። ይሄ ወደ ጀይን ማለት ይሄ ነው። የደም ቧንቧቸው ይገታተራል።
ደም ስራቸው ይገታተራል።
አይናቸው ሁሉ ከቁጣ የተነሳ ይቀላል። ለማን ነው የሚቆጡት? ለአላህ ነው። ከዚያ ውጭ ባለ ድምፃቸውን ዝቅ አድርገው የመስማት የሚፈልግ ሰው ድምፁ የማይደበቅበት እንደገና ደግሞ ድምፃቸው የማይረብሽ በሆነ መልኩ ይናገራሉ። በአጠቃላው ነቢያችን ዓለይሂ ሰላቱ ወሰላም ከሚናገሩት ሁሉ አንደበተ ርቱዕ ቆንጆ አድርገው የሚናገሩ፣ ከሰው ሁሉ ንግግራቸው ጥሩና ጣፋጭ የሆነ፣ እንደገና መልእክቱም ደግሞ ግልጽ የሆነ፣ ንግግራቸው ውብ የሆነ ነበሩ።
ጣፋጭ የሆነ
ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ የሰውን ልጅ ልብ እንደው መማረክ የሚችልና ሁሉንም ያለ ውድ በግድ እንዲያዳምጥ የማድረግ ብቃት ያላቸው ነበሩ ዓለይሂ ሰላቱ ወሰላም።
የሚማርክ ነው። ሰለላሁ ዐለይሂ ወሰለም።
መንፈስን የሚስቡ፣ ወካነ ኢዛ ተከለመ ተከለመ ቢከላሚን ሙፈሰልን ሙበየንን የዑድሁ ልዓዱ ይላሉ። የተናገሩ ጊዜ ግልጽ የሆነ የተብራራ ልይት ያለ ንግግርን ይናገራሉ። የተናገሩትን አረፍተ ነገር መቁጠር ቢፈልግ አንድ ሰው መቁጠር የሚችል ይሄን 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 ተናገሩ ብሎ በቁጥር ሊያስቀምጠው በሚችል መልኩ ይናገሩ ነበረ ይላሉ። ናም።
ጠይብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸውን በዚህ መንገድ ካየን እዚህ ጋር ቢበቃን በንግግራቸው ጉዳይ ላይ የተሻለ ነው የሚሆነው። ይሄ ትልቅ አስተምህሮ ነው ለዳዒውም፣ ለሼኹም፣ ቤት ውስጥ ለሚኖረውም፣ ለሽማግሌውም፣ ለወጣቱም፣ ለሁሉም አስተማሪ የሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸው የተማርነው አንደኛ አጠር አድርገው ሀሳብ መግለጽ ከተቻለ፣ ለምሳሌ ዛሬ ላይ ኹጥባዎቻችንን በምናይ ሰዓት 50 ደቂቃ ለመፍጀት አንድ ሰዓት ለመፍጀት የሚጥራል። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሀዲያ አይደለም፣ የእሳቸው መመሪያ እንዳልሆነ የሚያሳይ ነው። እሳቸው አጠር አድርገው ሀሳቡን በአጭሩ ቅንጭብ አድርገው የሚገልጹ መሆናቸውን ነው የሚያሳየን። እንዲሁም ደግሞ ዳዕዋም እንደዚሁ የምናረግ ሰዎችም እንደዚሁ 60 ደቂቃ 70 ደቂቃ ሰው ሰልችቶት እስኪወጣ ጠብቀን መውጣት እንደሌለብን የሚያሳይ ነው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም አጠገባቸው ያለው ሰው የእሳቸው ጓደኛውም ሆነ ማንም ይሁን ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ጣፋጭ የሆነና ትምህርት የሚሰጥ የሆነ ነገር ነው እንጂ የሚያወሩት ጸያፍ ንግግር ከአፋቸው በፍጹም እንደማይወጣ ያሳየናል። እንደውም በዚህ አጋጣሚ አንድ ሐዲስ ትዝ አለኝ። ነቢዩን ሰለላሁ ዐለይሂ ወሰለም እነዛ አይሁዶች አሳሙ ዐለይክ ወዐለይከ ሳም፣ አሳሙ ዐለይክ ሲሉ ነቢ ሰለላሁ ዐለይሂ ወሰለም ወዐለይኩም ሳም ወዐለይኩም አሉ፣ ወዐለይኩም ብቻ አሉ።
ወዓለይኩም ብቻ አሉ ነቢያችን ዓለይሂ ሰላም።
እና አይሻ ግን ወዐለይኩም ሳም ወገዲበ ላሁ ዐለይኩም ወለዐነኩም ምናምን ብላ ስትጨማምር ነቢ ሰለላሁ ዐለይሂ ወሰለም የተቆጡት ሁኔታ ኢነላህ ላ ዩሒቡል ፉሕሽ ብለው የገለጹበት ሁኔታ አለና ነቢ ሰለላሁ ዐለይሂ ወሰለም እነዛ መጥፎ ቃል ነው የተናገሩት በእርሶ ላይ ሞት ብለው ሲረግሟቸው ነቢዩ ግን ምንድን ነው ያሉት?
ወዓለይኩም አሉ፣
በእናንተው ላይ ብቻ ነው ያሉት። እንደነሱ እንኳን በእናንተም ላይ ሞት አላሉ። እቺ ሳም የምትለዋን አልተጠቀሙም።
አልተጠቀሙም።
እና ምን ያክል ነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸው ቁጥብ እንደሆኑና ጸያፍ ንግግር እንደሚርቁ ነው የሚያሳየን። ክቡራን የአፍሪካ ቲቪ ተመልካቾቻችን ነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸው እንዴት ነበር የሚለውን በዛሬው ፕሮግራማችንና እንዲሁም በባለፈው ፕሮግራማችን ያየን ሲሆን የሚቀጥለው ፕሮግራም ደግሞ ኢንሻአላህ በሌላ ርዕስ የምንመጣ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።